ውስጡ ሱሪ የሚባለው ራሱን የቻለ ችግር ነው። ሰው መርካቶ ገብተን ቦንዳ ያስፈታን size እና ታዲያ ወፍጮ ቤት ልታገኝ ትችላለሽ የሆነ ሰዓት ላይ በእውነቱ።
ብርቅ ነው እንዴ?
ብርቅ አይደለምም ሊሆን ይችላል። እኔ እንጃ፣ ሁሉ ነገር አውቃችሁ ኑሮ ቢባል ከባድ ነው። ትቀልጃለሽ እንዴ? እንኳን እንደሚቸግራት የሚርባት አይመስለኝም። እሱ ብቻ እኮ አይደለም መስዬ። እሺ ሞዴሱንም አደረሽ፣ ውስጡ ሱሪ እኮ አያውቁም። የወለደቻችሁ እናታችሁ ይህንን ሂደት እንዴት እንዳለፈች ትዝ ብሏችሁ ያውቋል ወይ? ተስፋሽ እዛ ጋር እኮ ይሞታል። አለማወቅ መስሎኝ ሙዚቃው ራሱ እኮ የአዲስ ዓመት ዘፈናችን ራሱ እኮ የሚያወራው እኮ ስለ ወር አበባ ነው። እንኳን ቤትና የለኝም አጥር ደጅ አድራለሁ ኮከብ ስቆጥር። ለምንድን ነው ደጅ የምታድረው ኮከብ ስትቆጥር?
ጡት ያጎጠጎጠ አበባ ሊያወጣ እማይዬ ዳሪኝ ነገር ሳላመጣ የሚሉት ነገር።
አመጣሽው እንግዲህ ጫት በአደባባይ ላይ ሸንቆጥ አድርገሽ አይደል የምትሄጂው? ሙዚቃ በዩ፣ ሌላ በዩ፣ ማስተዳደር በዩ፣ ምን በዩ፣ ሐኪም ምንም በዩ ቅንነት ነው። እኛ ታውቂያለሽ እንግዲህ social media ባልነበረበት ሰዓት በበሬ አርሰን መጣንና ንጽህና መጠበቂያ ማግኘት ባለመቻል እንዲህ ሰው ከትምህርት ቤት ይቀራል። የአንድ ሴት የወር አበባ ጠብታ ማለት ነው በመመርመር ስለ መሰረት ከራስ ፀጉሯ እስከ እግር ጥፍሯ ድረስ information የያዘ ነው። አይገርምሽ? እንዴት ነው ተፈጥሮ የሚቀረጠው ነው። እና እነ ጸደንያ ተነስተው ስላሉ ባንዴ ይሰማሉ ወይ? በእኛም ጊዜም እኮ ይሄኔ እኮ ብዙ ትርምስ ሊኖር ይችል ይሆናል። Social media ስለሌለ አትሰሚውም። እንዴ እኔ የወር አበባ ሲመጣ ሚስቴ አንድ አልጋ ላይ አንተኛም።
ህዝቤ ነው ሀብቴ ነው አይደል የምትሉት?
ታይ ልታጣይኝ ነው። ብዙ ሰው ይናደዳል። ህዝቤ ነው ሀብቴ አትበሉ። የራያ አፈሩ በጥፍ የታደለ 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 እሱን መሳይ ቆንጆ ዘር ያበቀለ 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 ያበቀለ።
የራያ አፈሩ በጥፍ የታደለ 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 እሱን መሳይ ቆንጆ ዘር ያበቀለ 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 ያበቀለ።
ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤና ይብዛላችሁ። 2013ን አዲስ ብለን የተቀበልነውን ዓመት አሮጌ ብለን ልንሸኘው ቀናቶች ቀርተውናል። እንግዲህ ከቀናት በኋላ አዲስ ዓመትን እንቀበላለን። የኢትዮጵያውያን አዲስ ዓመት ወይንም ደግሞ በኢትዮጵያ የዘመን ቀመር ውስጥ የራሳችን የቀን አቆጣጠር ያለንን፣ በዚህም እጅግ በጣም እድለኞች ነን። ቀደምት አባቶች በዚህ ያቆዩልን ታሪክ እንድንኮራበት አድርጎናል። አዲስ ዓመትንም ስንቀበል እንግዲህ እንዲሁ አይደለም፣ ተፈጥሮ ታጅበናለች። ጋራ ሸንተረሩ ሁሉ አረንጓዴ ለብሶ ሳር ቅጠሉ ሁሉ ውብ በሆነ መልኩ ነው። ሌላኛው ደግሞ የአዲስ ዓመት ውብ የሆነ ስጦታችን አደይ አበባ ነው። አደይ አበባ ከቀለማቱን ብንነሳ ቢጫ የራሱ ትርጉም እንዳለ ይታወቃል። ምናልባት የተማሪዎች ሰርቪስን ብንመለከት ቢጫ ነው። ለዚህም ምክንያቱ ተጠንቀቅ ነው። የትራፊክ መብራትንም ብንመለከት አረንጓዴ፣ ቢጫ፣ ቀይ ነው። ለጥንቃቄ ዝግጁነትንም የሚያመለክት እንደሆነ ይታወቃል። ስለዚህ የአዲስ ዓመት መባቻ ላይ ሆነን፣ የአዲስ ዓመት መዳረሻ ላይ ሆነን ስለ አደይ አበባ፣ ስለ ሌላዋ አደይ፣ ስለምትፈካዋ እምቡጥ ለጋ የምናነሳው ነገር ይኖራል። እንግዳዬ አርቲስት ጸደንያ ገብረ ማርቆስ እዚህ ያለች። ጸዲ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። ያው ቢጫ አደይ አበባን በማስመልከት፣ አዲስ ዓመትን በማስመልከት ያው በቢጫ ቀለም መጠናል።
በቢጫ ቀለም አደይ አበባ መስለሽ ደምቀሻል። በጣም የሐመልማል አባተ ዜማ ነበርና ከአዲስ ዓመትና ቀለማትንም ስንመለከት ቢጫ ትልቅ እናት ቀለም ነው አይደለም የሚባለው? ቢጫ በራሱ ሰዓሊዎች እናት ቀለም ነው ይሉታል። ከየትኛውም ጋር
ከሰማያዊ ጋር ቀላቅለው አረንጓዴ ያመጡት፣ ከቀይ ጋር ብርቱካን አይነት
ያመጡታልና በቀለማት ውስጥ እናት ቀለም ይሉታል። አዲስ ዓመት መዳረሻ ላይ ሆነን እንግዲህ የአደይ አበባ መፍካት በራሱ የሚሰጠን የራሱ ልዩ ተስፋ አለው፣ ሰላም አለው።
ተስፋ አለው፣ ሰላም አለው፣
እውነት ነው። ተስፋ ባትኖር ኖሮ
ህይወት አታጓጓም ነበር። ገባሽ? አንዳንዱ ሰው ምን ይላል? እኔ የሆነ አስቀድሜ ሁሉን ነገር ባውቅ ይልና አዎ፣ ግን ተስፋሽ እዛ ጋር እኮ ይሞታል። አለማወቅ መስሎኝ እየጓጓሽ እንድትሄጂ የሚያደርግሽ መጨረሻውን አለማወቅ፣ የሂደትን ምን ይሆናል የሚለውን ነገር ክፍት ነው። ያው ነፃ አስተሳሰብ ተሰጥቶሽ የለ በፈለግሽው መንገድ እንድትጨርሽው እንድትሄጂው። እሱ ነገር ባይሆን ኖሮ በስመ አብ እኔ እንጃ ሁሉ ነገር አውቃችሁ ኖሮ ቢባል ከባድ ነው።
ያ በጣም ከባድ ነው። ነገም ሌላ ቀን ነው ብለን በተስፋ መሻገራችን ለማወቅ መጣራችንም አንዱ ነገር ነውና እንግዲህ አደይ አበባን ምክንያት ያደረግነው እንደ አደይ ምትፈካ ታዳጊን መነሻ ያደረግነው፣ አንቺም ከዚህ ቀደም ጀግኒት ስትይ የተጫወትሽው ዜማ አለ፣ የተለያዩ እንቅስቃሴዎችን ስታደርጉ ነበርና በተለይ የታዳጊ ህፃናትና ለየትኛውም ሴት በየትኛውም ሁኔታ ውስጥ ለምትገኝ አደይ አበባዋን የወር አበባዋን ለምታይ ሴት የምታደርጉት እንቅስቃሴ የአስተሳሰብ ለውጥ እንዲመጣ ስኬትም የደረሳችሁበት አለ አይደለ? ቢያንስ
ቢያንስ ስለ ወር አበባ አይወራም አይደል? እንደ ታቡ ነበር የሚቆጠረው። ግን ያው ቴሌቪዥን ላይ በ campaign የጀመርነው ቃና ቴሌቪዥን ላይ ማንኛውም ሴት በወር አበባ ምክንያት ወደኋላ መቅረት የለባትም በሚል ብዙ ሰው ነበረ አለ ማለት ነው። ይወራል እንዴ? እንዴ ለምንድን ነው የማይወራው? የሰው ልጅ እንግዲህ ሴት የምትባሏ ሰው ከተፈጠረች ጊዜ ጀምሮ ያለ ነገር ነው አይደል እንዴ? ስለዚህ እሱ ብቻም አይደለም ያነሳሳን፣ ዋናውም ዓላማ እንዴት ነው ተፈጥሮ የሚቀረጠው ነው። ከአንቺ ጋርም ፕሮግራም ሰርተንበታል እና እንዴት ተፈጥሮ ይቀረጣል ነው። ብዙ ሰው ግን ግንዛቤም ስለሌለው ነው እንዲህ ነው ተብሎ
እንደ ቅንጦት ዕቃ፣ እንደ መዋቢያ።
እንግዲህ ፈጣሪ ያሳይሽ፣ እንደ መዋቢያ ነው የተቆጠረውና ለምንድን ነው ብዬ በጣም የሚከነክነኝ ጥያቄ አለ። ማለት ያው መቼም መወቃቀስና እንዳይሆን እንጂ እያንዳንዱ ሴት እኮ ኃላፊነት ነበረበት። እያንዳንዱ ሴት ስልጣን ላይም ያለውም የሴቶች ጉዳይ ላይም ህፃናት ላይም ሁሉ ቤተሰብም ቢሆን አባትም እናትም ይህን ጉዳይ ላይ እንዴት ነው ለምንድን ነው እንደ እርግማን የመቁጠር ነገር አለ አይደል እንዴ? እንደ እርግማን ከተቆጠረማ ሁላችንም ከእርግማን የተገኘ ነው ማለት ነው። እንዴት ነው ነገሩ? ያው ታሪኩ ያው ብዙ በተለያየ መንገድ ነው የሚገለጽልሽ እና እንግዲህ ተፈጥሮ ነው። እንደውም ሰው የሚባለው ክቡር እየተገኘ ያለው በዚህ በወር አበባ ምክንያት ነው አይደል እንዴ? የወር አበባ ዑደት ነው። የወር አበባ ዑደት መስተካከል ነው የሰው ልጅም እናት እንድትወልድ የሚያደርጋት እና በዚህ ደረጃ አላየነውም። ያው already የተነገረና የተማርነውን ይዘን እናቶችም አያወሩትም። አሁን ጓደኞቼን ያንን ብዬዋለሁ፣ ወንድ ጓደኞቼን እንደው የወለደቻችሁ እናታችሁ ይህንን ሂደት እንዴት እንዳለፈች ትዝ ብሏችሁ ያውቃል ወይ ብለሽ ብትጠይቂ ማንም ግን ትዝ የሚለው የለም። ማንም ትዝ የሚለው የለም።
እሷም ተደብቃ ነው የምታደርገው፣ በልጆቿ ፊት አይደለም።
በልጆቿ ፊት አታረገውም። ምክንያቱም ያው ለዘመናት የመጣው የተነገረ ነገር ስላለ ቢያማት እንኳን ትተኛለች ወይ ወገቤን ወገቧን አስራ ነው። ለምንድን ወገባቸውን የሚያስሩት? ሌላ ታሪክ እኮ የለውም። ይሄው ነው። ወገብ ይታሰራል። እማዬ ደግሞ አረጀሽ እንደው አስሬ ደከመኝ ትያለሽ ነው የሚባለው። እና እንዴ እኔ አደ ትቀልጃለሽ እንዴ እንኳን እንደሚቸግራት የሚርባት አይመስለኝም ብሎኛል አንዱ። የሚርባት ሁሉ አይመስለኝም። ከእንትን እኮ ነው ግን super power super woman ናቸዋ። ምናቸውንም ስለማያሳዩ እናቶች እንዲሆነው ነው ያሳደጉን። አንቺም እናትሽን እንግዲህ ታውቂያለሽ። ምናቸውን ምኗንም አታሳይሽም። ስለዚህ ሁሌ ለሱ she's a hero፣ ኧረ አይረባትም ሁሉ እስከዛ ድረስ እንትን እኮ ነው ትችላለች፣ ምንም ችግር የለባትም።
ምክንያቱም ተወጥታዋለች።
ተወጥታዋለች። ግን እስከ መቼ ነው ይሄ ነገር የሚሆነው? እናቶቻችን ሳይማሩ ነው እንግዲህ ሳይማሩ ዘመናዊው ነገሩን ሳያውቁት የተሻለ ብለን የምንለው ያው ዘመናዊ አስተሳሰብ ሆነና ሸክሙን ምኑን ትግሉን መሆን እንደሌለበት ሳያውቁት እዚህ ጋር ደረሱን አይደል እንዴ? አሁንም ሰለጠንን ብለን ካልን የሰለጠነ ሂደት ነው ያለነው። ህዝብ መከበር አለበት። የህዝብ ዋነኛ resource ነው ለአንድ ሀገር ብለሽ ካልሽ ጥሩ ነው። Resource ህዝብ ለአንድ ሀገር ዋነኛው ዋነኛው ሀብቱ ከሆነ ነጥለሽ ማየት አትችይም። ሁሉም ህዝብ ህዝብ ነው። ስለዚህ ሴት ጋር ስትመጪ ያው burden ኡ ያሉባትን ሸክሞች አሁን አሁን ነው የምታውቂው። እንግዲህ ያው ያለ እድሜ ጋብቻው አለ፣ ያለ እድሜ መውለዱ አለ፣ ትምህርት ቤት አለመሄዱ አለ። ምንድን ነው ምክንያቱ ብለሽ ስትይ ከምክንያቶቹ ዋነኞቹ አንዱ ይሄ ነው። ልክ የወር አበባ እድሜ ላይ ሲደርሱ በገጠሪቱ ኢትዮጵያም ላይ በአብዛኛው የምታዩ ይሄ ነው። አንደኛ እንደምታውቂው ነው፣ ንጽህና አጠባበቁን አያውቁትም፣ ሁኔታዎች ስላልተመቻቹ እንዳልኩሽ ነው፣ አይወራም፣ እንደ እርግማን ነው የሚቆጠረው። ስለዚህ አይ በቃ ብላ ቤተሰብም የሚያስተናግድሽ የለም፣ እንዴት ትሁን እንዴት ትሁን የሚል የለም። ኦ እቺ ልጅ ደረሰች፣ ስለዚህ ምንድነው ዲቃላ ከማምጣቷ በፊት ትዳር ነው የሚባለው። ገባሽ? ትምህርትም ታቋርጣ።
በገጠር እንደውም አንድ የሚባል ነገር አለ። ጡት ያጎጠጎጠ አበባ ሊያወጣ እማይዬ ዳሪኝ ነገር ሳላመጣ
አመጣሽው እንግዲህ።
እንግዲህ ያን የዛን ጊዜ
በቃ ልክ የወር አበባ ስታያቺ ሴት ከዛ በኋላ future ያላት ሁሉ እስከማይመስል ድረስ ወደፊት ወደፊት ማደግ እንደምትችል እንኳን የማያሳውቅ አካሄድ ነው ያለው። አስተሳሰቡ ምኑም እንግዲህ ነገር ሳላመጣ ዳሪኝ ነው። ነገር ሳላመጣ ምንድን ነው?
ዲቃላ
ሳላመጣ ነው። ባሽ ትምህርት ቤት ትግባ ተባለ፣ ትምህርት ትማር ይባላል። በየገጠሩ ትምህርት ቤቱም ተከፈተ፣ ምኑም ተባለ፣ ቤተሰቦችን ማሰለጠንሽ ትምህርት ቤት ትሂድ ተባለ። የወር አበባ ሲመጣ ምን ታርገው? ከትምህርት ቤት በጣም ብዙ ቀናቶችን መቅረት ይመጣል። እንግዲህ ትምህርቱም አልተሳካላትም ይባላል። ትደጋግማለች፣ ትደግማለች፣ ትወድቃለች። ስለዚህ ትዳር ይባላል። ሴቶቹ ደግሞ መዳርን ትተው ጠልተው ወደ ከተማ ፍሰት ይመጣል። ሰው ቤት መቀጠር ይመጣል። ወደ አረብ ሀገር መሄድ ይመጣል። ግማሹም ያልቻለ ደግሞ አለእድሜው ያገባል። ስለዚህ እንዴት ነው ታዲያ ይሄ በጣም ከዋነኞቹ መሰረታዊ ሸክሞች ወይም ደግሞ burden ኦች አንዱ ነው ሴት ላይ ያለው እና በቀላሉ መወጣት የሚቻል ነገር ሆኖ ሳለ ምንድን ነው ጉዳዩ ብለሽ ስትሄድ ቅንጦት ነው ተባለ ማለት ነው።
እንደ ልብ ተደራሽ እንዳይሆን።
እሱ ብቻ እኮ አይደለም መስዬ። እሺ ሞዴሱንም አደረሽ፣ ውስጡ ሱሪ እኮ አያውቁም። በምን ይደረጋል? እሱን ሁሉ እኮ አልታሰበበትም። ገባሽ? እኛ ለ3000 ልጆች ተማሪዎች ሞዴስ ስንሰጥ ሞዴስ ብቻ እኮ አልነበረም የምንሰጠው። ውስጡ ሱሪ ከውስጥ አርገን፣ ሳሙና አርገን፣ ፎጣ አርገን ነበር የምንሰጠው። ምክንያቱም እንዴ ያው በቤታችን እኮ እናውቀዋለን አይደል? እንዴ ቤታችን ተቀጥረው የሚሰሩ ሴቶች እኮ ውስጥ ሱሪ ስንት አላት ወይ፣ በበቂ ሁኔታ አላት ወይ ብለሽ እንኳን ብትጠይቂ በቃ እንትን አይልም፣ አለመረዳቱ ነው፣ እንደ ቅንጦት አለማወቁ ነው። ስለዚህ እንዴ እሺ ውስጥ ሱሪም ከሌለ ሞዴስም ከሌለ እንዴት ነው የሚቆጣጠሩት ብለሽ ስትይ ታሪኩ ደግሞ ራሱን የቻለ ሌላ ታሪክ ነው። በመቀነት ወገባቸውን አስረው ከውስጥ በጨርቃ ኩበት ሲሉሻል፣ በቃ መስማት የሚዘገንንሽ ጉዳዮች ነው ያሉት። እና አሀ እንዴት ሆኖ እንዴት ይገፋል? በጋርዮሽ አካሄድ እንዴት ይገፋል? እንዴ ማነውስ ደግሞ ቅንጦት ነው ብሎ ያሰበው? ይሄንን ነገር ገና ለገና በዘመናዊ መልክ ስለተዘጋጀ ቅንጦት ነው እንዴ? በዘመናዊ መልክ መዘጋጀቱን አይደለም መታየት ያለበት፣ ጥቃሙቱና የሚሰጠውንስ relief አውቀነዋል ወይ? እስከ ዛሬ ሴቶቻችንስ እንዴት አለፉት? እንዳለው ነው ጓደኛ የሚርባት አይመስለኝም እናቴ ካለ ምን ችግር አለባቸው ዝም ስለሚባል ማለት ነው። ማናችንም አንስተን አውርተን ስለማናቅ የከተማ ሴቶችን ብንሆን available ነው ለኛ፣ ወጣ ብለሽ ገዝተሽ ትጠቀሚያለሽ። አንቺ እስከተጠቀምሽ ድረስ ሌላው ጋር ብዙ ትዝ አይልሽም። ይሄ ሁሉ እኮ በጊዜ ሂደት ነው እኛም የተማርነው አይደል እንዴ?
ችግሩን ማለት ይሄን ነገር ወደ መጀመሪያ በሀሳብ ደረጃ መወያየት ስትጀምሩና ወይም ይሄ እንዴት መባል ሲጀመር ወደ መፍትሄው እየቀረባችሁ መጣችሁ። መጀመሪያ ጭራሽ ሀሳቡም እኮ አይነሳም ነበረ። ምን እንደሆነም እኮ አይታወቅም።
በወጋ የወር አበባ ታያለች እና ሊጠበስ ነው።
ማለት የተፈጥሮ እንትን ነው። ማንኛውም ሴት ታያለች፣
ሴትን ታያለች። እንደምታረጉት አርጉት ነው። እንደምታረጉት አርጉት ግን ሲባል በምንድን ነው እንደምናረገው የሚደረገው? በአንሶላ ጨርቅ ነው። እሺ አንሶላ ስንቷ ሴት ነች አንሶላ ያላት? የገጠር ሴት አንሶላ አላት እንዴ? እንዴት ነው ነገሩ? በአሮጌ ጨርቅ፣ አሀ ቅያሪ ጨርቅም ራሱን የቻለ እኮ ከባድ ነገር ነው አይደል እንዴ? የአንድ ልብስና ሁለት ልብስ ኖሮሽ እሱንም እሺ እያጠብሽ እስከ መቼ? ሁሉም ጨርቅ ደግሞ suitable ነው ወይ? ጤናን ራሱ እኮ አላገናዘብ ነው። ምን አይነት ጨርቅ ነው ለወር አበባ መቀበያ መጠቀም ያለብሽ የሚለው ራሱን የቻለ፣ ምክንያቱም ኢንፌክሽን ያስይዛል፣ ወደ ካንሰር የሚመሩ ነገሮችን ሊያመጣ ይችላል። የሚበን ጨርቅ ነው ወይ? ብዙ ራሱን የቻለ ሳይንስ አለ። በጣም የሚገርምሽ ነገር የወር አበባዋ ጠብታ በተለይ አሁን አሁን የት ድረስ ተደርሷል መሰለሽ? የአንድ ሴት የወር አበባ ጠብታ ማለት ነው በመመርመር ስለ መሰረት ከራስ ፀጉሯ እስከ እግር ጥፍሯ ድረስ information የያዘ ነው። አይገርምሽ? እኛ ባለማወቅም በማወቅም ባለማወቅም ይሁን እንደ እርግማን እንደ ምናምን ሲቆጠር የነበረ፣ ምክንያቱም ሰው የሚሰራበት ነዋ።
ስለዚህ ያቺ ሴት ይሄ ደም የሚፈሳት ሴት እያንዳንዷ ሙሉ information ኗ እዛ ደም ላይ ይገኛል። የሚገርምሽ ነገር ስለ ጤንነቷ፣ ስለ ምኗ ሁሉ ነገር ሁሉ መንገር የሚቻልበት ነገር ነው ያ። እና ይህንን ሁሉ እሺ እንደው ግድ የለም እሱ ጋር ማን ድረስ እንደው ለ information ነው ማወራው። ግን መቀበል ባለመቻል፣ ንጽህና መጠበቂያ ማግኘት ባለመቻል እንዴት ሰው ከትምህርት ቤት ይቀራል? እንዴት ከስራ ገበታ ይቀራል? ምክንያቱም ህዝብ ነው። ህዝብ የአንድ ሀገር ሀብት ነው ከተባለ ሀብት እያጣሽ ነው። ባለማየት እኮ ነው ነገሩን እንደ ቁም ነገር ባለማጤን። አሁን በጣም ብዙ ችግር አድካሚ የሆነብን ለብዙ ሰዎች ይህን ስትናገር እንዴት ይሆናል በስነስርዓት የሚመለከተው ብለሽ የምትይው እንኳን የመንግስት አካል እንዲህ ነው እኮ እንዲህ ነው ሴቶቹ እኮ የሚጠቀሙት በእንደዚህ ነው በእንደዚህ ነው ስትይ እንዴት ይሆናል እንዴት ይሆናል? ነገሩን ስለማታጤኘው ያን ያህል importance ኡ እስካሁን search አልተደረገም። የሚያሳዝንሽ ነገር ግን እያንዳንዱ አሉ እንደዚህ በሴት ዙሪያ በህዝብ ላይ የሚሰሩ ዓለም አቀፍ የእርዳታ ድርጅቶች ግን ጥናቱን ሰርተው ታስቀምጠውታል። ጥናቱ ዩኒሴፍ ብቲ፣ ዩኤስኤድ ብቲ፣ PSI ብቲ፣ Girl Effect ብቲ እነኚህ በሙሉ እንግዲህ ሀገራችን ውስጥ ሴቶች ላይ የሚሰሩ፣ ህዝብ ላይ፣ እናቶች ላይ የሚሰሩ ተቋማት ያውቁታል። እና በተወሰነ ደረጃ እንደውም የሆነ sector dialogue ብለን እንደውም ሁሉ ውይይት አዘጋጅተን ነበር እና የ sector dialogue አዘጋጀን። ያው የተራድኦ ድርጅቶችና የመንግስት አካላት ያለውን ሁኔታ እንዲያውቁት ማለት ነው። ያው ባሰብነው መጠን አልሄደልንም። የጠራናቸው ሰዎች አብዛኞቹ አልመጡም። ያው በመጡት ጉዳዩን ልናወያይ ሞክረናል። ሁሉም ያው ይደናገጣል፣ አግራሞት ይኖርበታል። ግን ወደፊት መሄድ አልቻለም። እኛ ያው እንሰጣለን፣ በመስጠት ግን ለውጥ አታመጭም። እየሄድን የምንሰጠው ነገሩን ለማሳወቅ፣ aware ለማድረግ፣ ፀሐይ ላይ ለማውጣት ነው። ግን መሰረታዊ ለውጥ መምጣት ያለበት ቢያንስ የቀረጡ ጉዳይ መስተካከል፣ ሁለት የሚታጠቡ ሞዴሶችን አገር ውስጥ እንዲመረት በጣም ማበረታቻዎች ያስፈልጋል። Garment እንደዚህ ጨርቅ የሚያመርቱም የኢትዮጵያውያን ኩባንያዎችም ደግሞ ቢያንስ ውስጡ ሱሪ በርካሽ መንገድ መመረት መቻል አለበት። መሰረታዊ ነገር ነው እንግዲህ ይባላል። በቃ ስታወሪ ምናምን ይገርማል እኮ ምናምን ይባላል። ከክፍል ስትወጪ ወይ ከቢሮ ስትወጪ ይረሳል
እና እዛው ውይይቱ ላይ ብቻ
ውይይቱ ላይ ይቀራል እና በጣም መቀጥቀጥ ያለበትና በጣም መነገር ያለበት ጉዳይ ነው። 10% አድርገናል የሚል ነበረ እንግዲህ ከገንዘብ ሚኒስቴር በዚህ ዓመት የወጣ ነበረ። ግን ምን ዋጋ አለው? ገንዘብ ሚኒስቴር ጋር ብቻ አይደለም ይሄ ህግ መውጣት ያለበት፣ ገቢዎች ጋር መሆን መታወቅ ነው። ተቀናጅተሽ የምትሰሪው ነገር ነው። ህግ ያስፈልገዋል፣ መመሪያ ያስፈልገዋል። አንዳንዴ ስናስበው ያው እኛው ዝም ዝም እንድንል ይሆን ማለት ጓደኞቼ ደስ አላቸው ምናምን በቃ ወረደልን እኮ እቃ accessory ዎች እንደውም በነፃ ነው መሰለኝ የተባለው ነው። እኔ ካልታዘልኩ አላምንም አልኩ ማለት ነው። ካልታዘልኩ አላምንም የሚባል ነገር አለ አይደል? ቆያ ግን ይሁና ሳይሆን በፊት ፌሽታና ደስታ እኮ አያስፈልግም። ይሁና አይደል እንዴ? ሲሆን እኮ ነው። ግን ገቢዎች ሚኒስቴርም ስንሄድ narrative አልመጣልን፣ ወረቀቱ አልመጣልንም፣ ወረቀት አልደረሰንም፣ discussion ነው ውይይቶች ያስፈልጋሉ በሁለቱ መስሪያ ቤቶች
ገና በደንብ ያስፈልጋል።
አንዴ ስላልሽ እኮ አይደለም፣ ገንዘብ ሚኒስቴር ብቻውን ስላለ አይደለም አይደል እንዴ? ከዛስ በምን አግባብ፣ በምን ህግ፣ በምን ደንብ ወረቀት ላይ መቀመጥ መቻል አለበት። እና ጭራሽ እንደውም ዋጋ በጣም ነው የጨመረው። በጣም ያው ኑሮ ተወደደ በሚል ማለት ነው።
ኑሮ
እንግዲህ በጣም ርካሽ የሚባለው ሀገር ውስጥ የሚመረት መረከቢያ 18 ብር ይሁን 17 19 እንደዚህ ነገር ወደ 20 እንዲህ ነው ማስረከቢያ ከፋብሪካ ማለት ነው። ግን ሱቅ ሄደሽ ስትገዢ 35 ብር እንደዚህ ነው። 35 ብር 30 ምናምን ነው። አዎ ያኔ ማለት ነው እንግዲህ 30 ብር እና 35 ብር ራሱ ከባድ ነው ለአብዛኛው ሴት እህቶቻችን፣ ለአብዛኛው ኢትዮጵያዊ ቤተሰብ። ለዛውም ከቤት ወጪው ላይ አስቦ እንደገና ለመጨመር እራሱ ሀሳቡን መቀበል ራሱ የቻለ ትልቅ ሸክም ነው። አስበሽ ራሱ መጨመሩ እንደገና በየወር አንድ ሴት እንግዲህ አንድ pad አይደለም የሚያስፈልጋት፣ 70 ብር ያስፈልጋል በወር ከቀለብ ላይ ሁለት pad ያስፈልጋል። አንዳንድ ሴቶች ደግሞ ሶስት፣ እንግዲህ ሀገራችን አይተሻት ከሁለት ጥቂትዬ ነች፣ ሶስትም የማይበቃው አለ። እንደየሴቱ የደም ፍሰቱ ይለያያል እና ለቤተሰብም ከባድ ነው እያለን ስል ጭራሽ ወደ 40ና 50 ብር ገብቶ ቁጭ አለ።
ሁሉም ተወዷል። በኑሮ መወደዱ ሌላው ደግሞ የያዘው
በቃ ተያይዞ እንዴ 10% እኮ ተባለ ተብሎ ወረደ ተብሎ በ15ኛው ቀን ነው ምናምን 40 ነው 50 ብር ደረሰ።
ጸድዬ እንግዲህ የኪነ ጥበብ ሙያተኛ ህዝቤ ነው ሀብቴ ነው አይደል የምትሉት? የምርም ደግሞ
ታይ ልታጣይኝ ነው። ብዙ ሰው ይናደዳል። ህዝቤ ነው ሀብቴ አትበሉ እየተባለ
እየተባለ ነው። አይ ወደ ምን ላመጣ ፈልጌ መሰለሽ፣ ማህበራዊ ኃላፊነት የሚባለውን እውቅናን ተጠቅሞ ለማህበረሰብ በተለይ ድምፅ ለሌላት፣ ተመልካች ላጣች የገጠር ሴት፣ ከከተማው ራቅ ላለች ድምፅ ለመሆን ገፍቶ መውጣት በትክክልም ምላሽ ነው ብዬ ስለማስብ ነው እንጂ ያው ብዙ ጊዜ ሲታመሙ ነው ህዝቤ ሀብቴ ነው ይላሉ። ብዙ ብዙ ይባላል። እሱን አንነካ።
ያው አንድ እንዲህ የምትሰሪው ነገር እኮ ብዙ አይን ውስጥ አይገባም። ግን ምንድነው ትክክል ነው። የሚገርምሽ ነገር ከከተማ ውጭ ብቻ አይደለም እኮ ችግሩ፣ ከተማ ውስጥ ራሱ በስሙ ከተማ ይባላል እንጂ 3000 እንግዲህ 11 ትምህርት ቤቶች እየዞርን ነው ለ3000 ሴቶች ስናድል የነበረው። ግራ ነው የሚገባሽ። ለነገሩ ለምን ግራ ይገባል? አብዛኛው ዝቅተኛ ገቢ ማህበረሰብ ያለው።
የመንግስትን የትምህርት ቤት ምገባ መርሃ ግብርን ስትመለከቺ ምን ያህል በችግር ውስጥ እንደሆነ
በጣም ከባድ ነው። የመንግስት የምገባ በመርሃ ግብር ስትይ እንደውም የበፊቱ የከተማ ከንቲባችን እንደውም ቃል አስገብተናቸው ነበረ። ቢቆዩ ኖሮ በሚቀጥለው ዓመት ላይ ምገባው ላይም አብሮ pad እንዲካተት ተነጋግረን ነበር። ያው በመሀል የስልጣን ለውጥ ተደረገ።
መቀጠል አልቻለም ሀሳቡ።
እንደገና በማኒቤሎ ማንሳት አለብሽ ጉዳዩን። ምንም ማድረግ አይቻልም። በማኒቤሎ እንደገና ማስነሳት አለብሽ። የሚያናድድሽ ነገር እኮ ይሄ ነው። ይሄ ቅብብሎሽ የለም።
የለም። አዎ እሱን ነው፣ አንዱ የጀመረውን ተቀብሎ ማስፈጸም የለም። እንደ አዲስ ማቅረብ ይኖርብሻል።
እንደገና ማገዶ መፍጀት አለብሽ። ማገዶ ደግሞ በጣም ይደክማል። እየሄድሽ እና አይ ቆይ በራሱ መንገድ በሚሄድበት የሆነ በቃ ተሟሙተሽ ለፍተሽ ስታመጪ እንዴ ብዙ ብዙ። እንግዲህ ይሄንን ጉዳይ ጀምረን የነበረው መጀመሪያውኑ ጀግኒት የሚለው concept ራሱ ከሴቶችና ወጣቶችና ህፃናት መስሪያ ቤት ጋር ነበረ፣ ሚኒስቴር ጋር ነበር የጀመርነው። ዋነኛውንም ደግሞ ይሄንንም የጀመርንበት ምክንያት ዓላማችንን ይሄን አድርገን ነው ካሰብነው የመስሪያ ቤቱ ስራ ነው እንግዲህ እንነጋገር ከተባለ። ግን ይኸውልሽ ጥናቶቹን ሁሉ ሰብስበን መፍትሄዎቹን ሁሉ አዘጋጅተን እንዳልኩሽ ነው እነኚህ international NGO ዎቹ ጋር አብረን collaborate እያደረግን ነገሮችን ግን በቃ አዘገጃጅተሽ አመቻችተሽ ጠረጴዛ ላይ ታመጫለሽ እንዴ ከማይመለከት በቃ ከመንገዳችን ውጭ ሁሉ ነው ስንሰራ የነበረው ማለት ነው። ግን ካልሆነ አልሆነም ነው፣ ሰሚ ከሌለ የለም ነው።
እውነት ነው። አንድ የቴሌቪዥን ፕሮግራም ላይ ሳያት ደምሴን በተመሳሳይ ስለ ንጽህና መጠበቂያ ስታነሳ፣ እንደውም እሷም አንድ ስታነሳ የሰማሁት ነገር ሌላ ነገር መጠጥ ቢገዛ ወይ ሌላ ነገር ቢገዛ ምንም በነፃነት ይዞ ሊሄድ ይችላል። የወር አበባን መቀበያ pad አንዲት ሴት ስትገዛ ግን ተጠቅልሎ የሚሰጣት።
ተጠቅልሎ ነው ጫት በአደባባይ ላይ ሸንቆጥ አድርገሽ አይደል የምትሄጂው? ነገርኩሽ እኮ ለዘመናት የተሰራው narrative አለ አይደለ? ይሄ መርገምት ነው ምናምን ነው ምናምን ነው የሚለው ነገር and then የሴት ጉዳይ ብቻም ስለሆነ ይህ ብለሽ የምትገፊው ነገር እንዳልኩሽ ነው። እኛም ሴቶቹም መጮህ በሚገባን ሰዓት አልጮህንም። ብዙ ሴቶች ማለት ነው እስከ ዛሬ እዚህ ላይ ደርሰን እንግዲህ በጣም ብዙ ትልልቅ ሴቶች አሉ አልፈዋል።
ከመረ ወይም ደግሞ ብዙ የቤት ስራ ነበረ።
አዎ አሁን ነው እንግዲህ ብዙ የቤት ስራ የተከመረውን ብዙ አስተሳሰቡም ምኑም አመለካከቱም እዚህ 2013 ላይ ደርሰሻል። እንግዲህ ሰው ከተፈጠረ ጊዜ ጀምሮ 2013 በኢትዮጵያ calendar 2020 እንግዲህ ከክርስቶስ ልደትና በኋላ እያልሽ እንግዲህ ዘመኑን ቁጠሪውና ይሄንን አስተሳሰብ እና እነ ጸደኒያ ተነስተው ስላሉ ባንዴ ይሰማል ወይ? ላይሰማ ይችላል።
የራሳቸውን ጠብታ
ግን የራሳችንን ጠብታ እንትን እንላለን እስከ መጨረሻው። ሆኖም ደግሞ ተምሬያለሁ ካልሽ፣ ሰልጥኛለሁ ካልሽ፣ ብዙ ነገር አውቃለሁ ብለሽ እንግዲህ ሀገር ለመምራትም የሆነ ሴክተር ለመምራትም ስትመጪ ግዴታ እኮ አንቺ ስላለፍሽበት አብዛኛው ሴት ምን እኔ ስላልተቸገርኩበት የምር ችግር ነው እንዴ? ኧረ ነው ያለው እኮ አስተሳሰብ። ኧረ ሴቶቹ እኮ እንዲህ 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 ነው ብለሽ እኮ እስከ መጨረሻውም እያወራሽ ወቸ ጉድ በጣም ይገርማል ምናምን፣ ግን አይገባማ። ካልገባ አንጀትሽ ጠብ ካላለ ከቢሮ ስትወጪ በአንቺ ልክ የሚፈነቀል የለም።
ትረሻዋለሽ።
ፍንቅል አድርጎት የሚወጣ ሰው ስለሌለ እንዴ ሚኒስቴር በተቀያየረ ቁጥር አስረድተሽ፣ የቢሮ ኃላፊ በተቀያየሩ ቁጥር አስረድተሽ ጮኸሽ በየ እንዴት በጣም ከባድ ነው። እኛ አናቆምም።
አላማችን አሁን እንግዲህ ለዚህኛው ዓመት 50,000 ብለናል። ግን ዋናው ፓኬጁ 1 ሚሊዮን ነው አላማችን።
ያ ማለት አሁን በቀጣይ ለምንቀበለው
የፈለገውን ዓመት ይፍጅብን 1 ሚሊዮን ተማሪዎችን እያለን እያለን 1 ሚሊዮን እስክንደርስ ድረስ ለውጥ ይመጣል ብለን ነው የምናስበው። እና ይሄንንም ወቅት አዲስ ዓመትንም ጠብቀን የመጣንበት ምክንያት እንግዲህ ቅድም ስናወራ ነበር። ሙዚቃው ራሱ እኮ የአዲስ ዓመት ዘፈናችን ራሱ እኮ የሚያወራው እኮ ስለ ወር አበባ ነው።
የአዲስ ዓመት ብስራት ዜማችን አበባየሽ ወይ ነው።
አበባየሽ ሆይ አበባየሽ ሆይ ባልንጀሮች፣ ከዛ የሆኑ group of ሴቶች ናቸው አበባየሽ ሆይ አሏት ማለት ነው። ከዛ ባልንጀሮቼ ቁሙ በተራ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ። ምን ማለት ነው ይሄ? አድጌያለሁ፣ ደርሻለሁ፣ ቤት ልይዝ ነው ነው፣ ጎጆ ልወጣ ነው ነው። ቤት እንኳን ቤትና የለኝም አጥር፣ ደጅ አድራለሁ ኮከብ ስቆጥር። ለምንድን ነው ደጅ የምታድረው ኮከብ ስትቆጥር? በጣም የሚገርምሽ እኮ አገላለጽ ነው ነገሩን ስትበትኝው። አሁን ገጠር አካባቢ የወር አበባ ሴቶች ሲያዩ ምን እንደሚደረጉ ታውቂያለሽ አይደል? ከቤት ውጭ ነው የሚሆኑት። ባሎች እኮ ውጭ ነው የሚያስቀምጧቸው።
በአንድ የሆነ ወደ እንደሱ ነገር ሰምቻለሁ።
ውጭ ነው የሚያሳድሯቸው። ውጭ ነው እንደ በአብዛኛው ያለ ታሪክ ነው። አንድ ክፍል የሰለጠንኩ መቼም ውጭ ባያሳድራት አልጋ ይለያል እንዴ። በጣም የሚገርምሽ ነገር እንደዚሁ ከዓለም አቀፍ ድርጅቶች ጋር ስንሰራ አንዱ ነው ገጠር ወደ ለገዳ ቅርብ እኮ ነው። ለዛም ለገዳዲ እንደዚህ ወደ no ሰንዳፋ ትምህርት ቤት በዚህ ጉዳይ ላይ ተማሪዎችን ሰብስበን አስተማሪዎችን ሰብስበን እያወራን ነው። How they can ተማሪዎችን ትምህርት ቤት ውስጥ እንዲህ ነገር ቢከሰት ነገሮችን ምቹ ስለማድረግ ከአስተማሪዎች ጋር እየተወያዩ ነው። እና የባዮሎጂ አስተማሪ ነው አለን። 11ኛ ክፍል የባዮሎጂ አስተማሪ ነው፣ or 12ኛ ክፍል የባዮሎጂ አስተማሪ። ከዛ እንዴ እኔ የወር አበባ ሲመጣ ሚስቴ አንድ አልጋ ላይ አንተኛው።
መምህሩ።
አዎ፣ ምን ለምን ሲባል እንዴ መሀን ብታረገኝስ? መሀን ታረጋለች። በዛ ሰዓት አብሮ አንድ አልጋ energy ነው እንግዲህ፣ energy ወሬ ነው እንግዲህ ሀሳቡ። እሷ ወር አበባ ላይ የሆነች ሚስት ጋማ ድንገት መሀን ልታስደርግ ትችላለች ይባላል። See, he is biology teacher። ክርስቶስ ያሳይሽ እንግዲህ የባዮሎጂ አስተማሪ ነው፣ የ11ኛ ክፍል አስተማሪ ነው። በተወሰነ ደረጃ ቢያንስ ዲግሪ ጋር ደርሷል ብለሽ ታስቢያለሽ። እንደ ዲግሪ ጋር ባይደርስ ዲፕሎም ጋር ደርሷል። ግን እንዳልኩሽ ነው የዘመናት አሁን እሱን የመውቀስ ምናምን ጉዳይ አይደለም። አይለቅሽማ፣ የተጣበቀብሽ ነገር አይለቅሽም ይህ አስተሳሰብ። እና ከዛስ social media ላይ እንደውም በጣም viral የሆነ ፖስተር ነበረ። የሰለጠነ ባል ሚስቱን በወር አበባ ወቅት ውጭ አያሳድርም የሚል banner ተለጥፏል። Banner ተለጥፎ ከተማ መግቢያ ላይ የተለጠፈ ነው፣ ለ campaign የተባለ ነው። ስለዚህ ይቺ ልጅ እንኳን ቤትና የለኝም አጥር ኮከብ አድራለው ደጅ አድራለው ኮከብ ስቆጥር ምን ማለት ነው? በወር አበባ ሰዓት ውጭ ነው የሚያሳድሯቸው። ምንድን ነው የሚደረገው? አሁን በጣም ወደ ገጠር ስትሄጂ ይቆፍሩና ውጪ የወር አበባቸውን አይተው እስኪጨርሱ ድረስ ውጪ ሲቀመጡ ምንድን ነው የሚሆኑት? ጉድጓድ ቆፍረው ነው ቁጭ የሚሉት። ከዛ በኋላ ይቀብሩታል ማለት ነው። ይሄ ነው ታሪኩ። እና ደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ። እንደገና ደግሞ እንጀራ እናት አለ ደግሞ በዛ ተንዘላዝለሽ መጣሽ ልታረግዢ ነው ወይ ጸነሰሻል ወይ ምናምን ሁሉ እኮ አለ።
ምክንያት አለው ነው ከአዲስ ዓመት ዜማችን ጋር ምናልባት በዚህ ላይ ጥናት ያደረጉ ሙያተኞች ካሉ ወይ የጥናት ወረቀቶች ካሉ የምናገኛቸው መረጃዎች ካሉ አብረን ጨምረን
እያዛመድን
ለማቅረብ እንሞክራለን።
ይሄንን campaign ስንጀምር ይኸው ነው። አዲስ ዓመትን የመረጥንበት ምክንያት የአዲስ ዓመት ማብሰሪያ ዜማችን አዲስ ዓመት መምጣትን ብቻም ሳይሆን ሕፃን የነበረች ሴት ሕፃን ወደ ሙሉ ሴትነት የምትመጣበት አዲስ ጉዞ ነው። በነገራችን ላይ ተስፋ እኮ ነው።
አዲስ ዓመት አዲስ ተስፋ ነው።
አዎ፣ ለሴትም ቢሆን በሚገርምሽ ነገር ልክ አሁን ሌሎች አፍሪካ ሀገራት በጣም ነው celebrate የሚደረጉት። የሚገርምሽ ነገር ልክ 13 12 13 እድሜ ላይ ልክ የወር አበባ ማየት ሲጀመር womanhood ወደ ሴትነት ተቀላቀልሽ በሚል እናቶች ተሰብስበው በደንብ ነው celebrate የሚያደርጓቸው። የሚገርምሽ የኛው አጋር እንግዲህ በኑሮ የሰለጠኑ ፈረንጆቹ እንኳን አያደርጉትም፣ ግን culture አላቸው። Red Indian ኦች ጋር ስትሄጂ እነኚህ በላቲን አሜሪካን ይዘሽ ደቡብ አሜሪካንም ይዘሽ እነኚህ indigenous የሚባሉት የ Red Indian ዝርያዎች ራሱ በደንብ ነው ሴቶቹን በደንብ ነው በቃ celebrate ነው የሚያደርጓቸው። You are becoming woman በሚል ማለት ትክክል ናቸው እኮ። ወደ ሴትነት አዲስ ዓመትም አዲስ ሴትነት አዲስ እድገት ወደ እኮ ቀና ነገር መቀየር ይቻላል።
ይህንኑ ዜማ ወደ ቀና ወይም ይህንኑ አስተሳሰብ ወደ ቀና burden ኗ የሚበዛበት አይነት ሳይሆን እንዴ በቃ ሴትነትን ምንድን ነው ተብለሽ ብትጠይቂ ራሱ አጣርተን እኮ አናውቅም እኛ። ወንድነት ምንድን ነው ብለሽም እኮ ስትጠይቂ ምንድን ነው ምንም አታውቂውም። ከ culture ከተነገረሽ በመነሳት ነው እንጂ የምታብራሪው። So ይሄ የአዲስ የሴትነት መጀመሪያ ወቅትም ስለሆነ ነው አበባየሆሽም የተባለበት የተዘመበት ምክንያት እና በጣም እኮ ደስ የሚል ነገር ነው።
ስለዚህ አበባ የሚያዩ እንደ አደይ የሚፈነዱ
እንዴ አዳዲስ ወጣት ልጆች ነው።
ታዳጊዎች ስለዚህ ይሄንን እንደው በምንችለው አቅም ብላችሁ 50,000 ለማዳረስ
እንግዲህ ያለፈው የነበረን በአዲስ አበባ ክልል ውስጥ ሆኖ ለ3,000 ተማሪዎች ነበረ ሙከራ አድርገን የሰጠን። በጣም ስኬታማ ነበር፣ ግን በቂ አይደለም፣ በቂ አይደለም። ያኔ ስንሰጥ የነበረው እንዳልኩሽ የንጽህና መጠበቂያ ሞዴስ ሰጠሽ፣ ከዛስ ውስጡ ሱሪ የሚባለው ራሱን የቻለ ችግር ነው። ሰው መርካቶ ገብተን ቦንዳ ያስፈታን size እና ታዲያ size ተመርጦ ምን ተብሎ ለልጆች የሚሆን ተብሎ ታዲያ ማን ይሰራዋል ሌላ?
እውቅናው አላስቸገረሽም? እንደው እዛ ውስጥ ድረስ ስትገቢ?
No፣ እኔ ባልገባ ጓደኛዬ partner ኤ ማራኪ ተስፋዬ ገብታ ነው ያደረገችው። እኔ ምንም ችግር የለብኝም፣ ኑሮ ቀለል ያለ ነው። ወፍጮ ቤት ልታገኝ ትችያለሽ የሆነ ሰዓት ላይ በእውነቱ እንዲህ እንደሆንኩ አዝዤ ጤፍ ምናምን ያው ሰው አዝዤ አሸክሜ ልመጣ እኔ ምንም እሱ ችግር የለኝም። ግን ምንድነው ሳሙናም ያስፈልጋል ፎጣም ያስፈልጋል በሚል ነው ፓኬጅ አዘጋጅተን የነበረው። ከ Girl Effect ጋር ነበር ያንን የሰራነው። ያኔ ግን ምንድነው ተጠቅመን የምንጥልበትን disposable ነበረ፣ ያው ሁሌ ሱቅ የምታገኘውን። እሱ ግን አያዋጣም። አንድ cost effective አለ፣ cost ኡ ዋጋው ውድ ነው። ሁለት እንደምታየው ደግሞ ለከባቢ አየርም አስተዋጽኦ ከበድ ያለ ነው። ከዛ ምንድን ነው መደረግ ያለበት ሲባል አሁን ደግሞ ሌላ አደይ ፓድ የሚባል ደግሞ ሌላ company አለ። እንደገና ደግሞ iCare የሚባል በእናቶችና ሴቶችን በደንብ የማብቃት ስራ የሚሰራ ሌላ ተቋም አለ። ሶስታችን collaborate ማድረግ አለብን ብለን አሰብን። አደይ ፓድ ምንድን ነው የሚያመርቱት? የሚታጠበውን ነው የሚያመርቱት። የሚታጠበውን ነው የሚያመርቱት። ስለዚህ የሚታጠብ ነው መሆን ያለበት። እርግጥ ነው ብዙ የሀገራችን ክፍል ቦታ ላይ ውሃ እንደ ልብ ላይገኝ ይችል ይሆናል። ግን ውሃም እያለ pad የማያገኝ በጣም ብዙ ህብረተሰብ ስላለ እስቲ ደግሞ በዚህን ጀምሮ ተባለ። ፓኬጅ አዘጋጀን። ብርቄ ትባላለች ፓኬጇ ራሷ።
ለምንድን ነው ብርቄ የተባለችው?
በቃ ብርቄ ደስ አትልም? በቃ ብርቄ የምትባል ሴት አሰብን። በስም ስንመርጥ ስንመርጥ ብርቄ አለው ፓኬጅ።
ብርቅ ነው እንዴ?
ብርቅ አይደለምም ሊሆን ይችላል።
አይ ብርቅ ነው ማለት እንችላለን።
ብርቅ ነውም ነው፣ ብርቅ ነገር ነውምም፣ አሪፍ ነገር ነውምም። ያን ያህልም ደግሞ እንደ እንትና እንቁጠረው ተፈጥሮ ነው። ስለዚህ ብርቄ ጌጤም እንደማለት እኮ ነው። ብርቄ የኔ የራስሽ ብርቄ የኔ የኔ
የተፈጥሮ ስጦታ ጌጤ።
እና ምንድን ነው ይሄኛውን ደግሞ ፓኬጅ ያደረግነው ውስጡ አራት የሚታጠብ pad አለው። Pad ኡን ማጠቢያ ፈሳሽ ሳሙና አለው፣ ፎጣ አለ። ከዛ ያው ድንገት መንገድ ላይ ችግር ቢያጋጥማት የሚተናኮስ ቢያጋጥማት እርዳታ የምትጠይቅበት ፊሽካ አድርገን በባሊ ውስጥ ነው። ፕላስቲክ ባሊ ነች እቺ ባሊ ደግሞ ለምን ትጠቅማለች? ልታስቀምጥበት ይረዳታል። ውሃ ልትቀዳበት፣ ልታጥብበት ይረዳታል። እና cost ኡን ስናሰላው በጣም ነው የሚገርምሽ። አሁን ይሄ የምልሽ ፓኬጅ አራቱ pad 2 ዓመት ይጠቀምበታል።
ቢያንስ አንድ ዓመት ትጠቀምበታለች።
አይገርምሽም? 2 ዓመት ነው። እንደውም flow ዋ የሚፈሳት ደም አነስተኛ ከሆነች ከጨከነች ከ3 ዓመትም ልትጠቀምበት ትችላለች። አስቢው እንግዲህ ለ2 ዓመት የሚሆን disposable pad ላርግ ብትይ በጣም የትየለሌ ነው ዋጋው። ይሄ ግን ስንት ነው ዋጋው ብትይ 220 ብር ነው። ለ2 ዓመት በ220 ብር አንዲት ሴት ሰጥለጥ ብላ ትምህርቷን እንድትማር 12ኛ ክፍል የምትጨርስም ከሆነች 12ኛ ክፍሏን ትጨርሳለች። የዩኒቨርሲቲም ተማሪ ከሆነች ዩኒቨርሲቲዋን ትጨርሳለች። You see, so ቀላል ነው ነገሩ። ምን እንደሆነ ታውቂያለሽ? ቆም ብለሽ ማሰብ ብቻ ነው የሚጠበቅብሽ።
ይሄ በጣም ቀላል ነው። ሌላው ሰው እዚህ ላይ እንዲሳተፍ ድጋፍ እንዲያደርግ ምን አይነት መንገዶችን አማራጮችን ተጠቀማችሁ?
አሉ። አሁን already በ social media campaign ኑን ጀምረናል። ማዘዝም ቢፈልጉ አሁን ውጭ ሀገር ማራኪ የሚሄደችበት ምክንያት እዛም campaign ኑን እያደረገች ነው። ሌላም የራሷን ስራም እያደረገች campaign ኑን ጀምራለች እና subscribe እንዲያደርጉ ነው። በውጭ ሀገር በዶላር $5 ነው፣ በእኛ 220 ብር ነው።
ስለዚህ already የተወሰኑ ለ3,000 ወይ ለ2,000 ሴት የሚሆኑ እያሰባሰበች ነው፣ ገንዘብ እያሰባሰበች ነው።
$5 እና
$5 እና 220 ብር ነው። ክርስቶስ ያሳይሽ። 220 ብር እኮ ምንድን ነው አሁን ዛሬ የምናወጣው? ሰብሰብ ብለሽ እኮ ሻይ ጠጥተሽ ምናምን ምናምን 220 ብርሽን ሆጭ አድርገሽ ነው የምትሄጂው። ስለዚህ አንድ ሰው 220 ብር ነው ለአንዲት ልጅ 2 ዓመት ላስተምር ብሎ ቢያስብ ሌላ ምንም 220 ብር ቀጥ ለጥ አድርጎ እንትን ይላታል።
አደይ ፓድን እንግዲህ ለ3 ዓመት መጠቀም የምትችልበትን አሊያም ለ2 ዓመት መጠቀም የምትችልበትን አንዲት ሴት በተለያየ የዓለም ክፍል የምትገኙ ተመልካቾቻችን፣ ከኢትዮጵያ ውጭ የምትገኙ፣ በተለይ ደግሞ በተለያዩ የአውሮፓም ሆነ የአረብ ሀገራት የምትገኙ $5 ብትሰጡ ለ2 ዓመት እፎይታን ታገኛለች ነው። ኢትዮጵያ ውስጥ ደግሞ ለሚገኙ ወይም በኢትዮጵያ ብር ድጋፍ ለሚያደርጉ ደግሞ 220 ብር። ይሄ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው እንግዲህ ለብርቄ
ለብርቄ
ለብርቄ ነው። ስለዚህ ድጋፍ እንደሚያደርጉም እናምናለን። እንደውም 50,000 ትንሽ ነው እንደሚሉ እናስባለን። ምክንያቱም ትንሽ ነው እኮ ስታስቢ።
ማለት 50,000 ሰው እኮ ነው 220 220 ብር የሚጠበቅበት። በቃ ሌላ ብዙም ነገር እኮ አይደለም ከታሰበበት ማለት ነው።
ስለዚህ እውን ይሆናል ነው። ለ2014 ነው ይሄ
አሁን አዲስ ዓመት፣ አዎ፣ አሁን አዲስ ዓመት ትምህርት ሲጀምሩ በቃ ከትምህርት መሳሪያ፣ ከዩኒፎርም፣ ከመጽሐፍ፣ ከደብተር እኩል እንደ ባጀታቸው እንዲሆን ለ50,000 ተማሪዎች provide ለማድረግ አዲስ አበባ ብቻ ሳይሆን የተወሰነውን አዲስ አበባ፣ የተወሰነውን ደግሞ ከከተማ ከአዲስ አበባ ውጭም ላሉ ገጠሪቱ ኢትዮጵያ ላይ ላሉ ተማሪዎችም ትምህርት ቤቶችም ለማዳረስ ነው አላማው።
አደይን በተመለከተ ወይም ደግሞ የወር አበባ ንጽህና መጠበቂያን በተመለከተ ይሄንን ካልን፣ አዲስ ዓመት ምክንያት አድርጋችሁ ያሰባችሁትን ይሄን ያህል ካልን፣ ጸዲስ በአዲስ ዓመት ምን አዲስ ነገር አለ?
አይ አሪፍ ነው። እንግዲህ እንደምታየው ነው፣ ያው ያለውን ወደ ላይ ወደ ታቹን የሀገራችንን ታየዋለሽ እና ያው ለተወሰነ ጊዜ ዝም ብሎ መቀመጡ ጥሩ ነው። ለራሴው ለስሜቴ ነበር። ግን አሁን already ያው ዝምታም ለነገሩ ዝም ይባል እንጂ ስራ እየተሰራ ነው። አራተኛውን አልበሜ almost አልቋል። በቅርብ ሊለቀቁ የሚችሉ ደግሞ ሙዚቃዎች ይኖራሉ በ single ደረጃ፣ በነጠላ ዜማዎች። ያው እንደምታየው ነው። አሁን አልበም ብሎ ሲዲ ለማውጣት በጣም ከባድ ነው።
ነጠላ ዜማው በራሱ እኮ በቃ ተናፋቂ መሆን ጀመረ።
በቃ ስታስለምጂ እንዲህ ነው። የሆነ ነገር እኮ አንዴ ማስለመድ ነው። ስታስለምጂ አሁን እንደውም የበለጠ ነጠላ ዜማ ላይ ሰዎች ማተኮር ጀምረዋል። ከነጠላ ዜማ ከኦዲዮ ውጭ ደግሞ እንደገና ቪዲዮ መታጀብ፣
ዩቲዩብ ደግሞ ለዚህ በጣም ጥሩ
ምንም ማድረግ አይቻልም።
ከጊዜው ጋር
ከጊዜው ጋር መኬድ ነው እና አይ አሉ ሙዚቃውን በታሪክ ሰው የተውኩ ይመስለዋል። ይሄ እንትኑን ይሄ ያው ታውቂው የለ social media ላይ ሰው ራሱ በጣም ይሸጣል። እኛ ታውቂያለሽ እንግዲህ social media ባልነበረበት ሰዓት በበሬ አርሰን መጣንና አሁን ብዙ ይሄ አድካሚ ነው። በእናትሽ social media ላይ ራስን ለመሸጥ አክሮባት መስራት በጣም አድካሚ ነው።
ግን ደግሞ ምቹ ሜዳ ነው።
ምቹ ሜዳ ነው። በእርግጥ ግን እኔ አሁን እሱን እንዴ ምናምን ከምትይኝ ሙሉ አልበም አምርቼ ብትይኝ እመርጣለሁ። ይሄ በቃ element ኤ ነው።
የመጣሽበትም
እንዲህ ሰው ያስፈልጋል። አሁን ራሳችንን እኮ መሸጥ አንችልበትም። በነገራችን ላይ በፊት የነበር ነው በተለይ የዘጠናዎቹ እና ከዛ በፊትም ቀደም ማለት ስራው ላይ ነው focus የምናደርገው። አሁን ደግሞ የዘንድሮ ደግሞ አሁን ከኛ በኋላ ደግሞ የመጡት በጣም fast እና አራዶች ናቸው። ትንሽ ትለፊያለሽ፣ ብዙ ራስሽን ትሸጫለሽ። ደግሞ ወቅቱም የሚጠይቀው ጉዳይ ነው። በነገራችን ላይ ወቅቱን የዋጀ ነው።
እንደውም እኮ አንቺ በጣም ጎበዝ ነሽ ተብለሽ ትሞገሽ ነበር። ምናልባት ኮራ award ላይ፣ ሌሎች እንትኖች ላይ በደንብ አፍሬማ
ላይ አለው። እሱን እኮ ሰራለሁ፣ ሳልሰራ ቀርቼ አይደለም። ግን አሁን እቺ በተለይ እቺ last 3 years፣ ይሄ last 2 years የሚያደርጉ ነገሮች ነው ያሉት እና ትግልም አለው። አንደኛ ሰውን ለማዝናናት ነው አይደል እንዴ? ሰውን ለማዝናናት ስትይ ግን እንደምታየው ነው ያለውን ውጣ ውረዱን ያለውን ትርምሱን ስታየው ከባድ ነው። አንቺንም ራስሽን ደግሞ የሆነ እድሜ ላይ ስትደርሺ maturity ውም ራሱ humbleness ይይዝሻል አይደል እንዴ? ወጣትማ እንደ ወጣትነቱ አብዮታዊ ስሜቱ ስላለ የተፈጥሮ ጉዳይ ነው፣ ሌላ ታሪክ የለውም። በእኛም ጊዜም እኮ ይሄኔ እኮ ብዙ ትርምስ ሊኖር ይችል ይሆናል። Social media ስለሌለ አትሰሚውም። Social media እኮ ነው አሁን ሁሉን ነገር አጋልጦ ፊት ለፊት ሲያወጣው አደባባይ ያደረገው፣ ሁሉን ነገር አደባባይ ሲያደርገው ውስጥሽም የመረበሽ እንትኑ በጣም የመረበሽና ያለመረበሽ እንትንሽ በዛኑ ያህል ነው።
አደባባይ ያደረገው።
በፊትም እኮ ሳይኖር ቀርቶ አይደለም፣ ግን social media ስለሌለ እኛ ስራ ስራችንን ነው የምንሸከሽክ የነበረው። ሰውም አብዛኛው ሰውም ስለማይሰማ በቃ ራሱን ማስደሰት ላይ ነው። አሁን ግን ሁሉ ነገር ተዘርግፎ ሲመጣ ይሄ አስተሳሰብ ይበተናል፣ ፍላጎት ይበተናል፣ ሂደትሽ ይበተናል። ሰውን ማስደስታሉ ብለሽ ስትይ አዎ በዚህ ሰዓት ነው እንዴ ደግሞ ዘፈን ምናምን ይልሻል። በዚህ ሰዓት ፊልም አቦ በዚህ ሰዓት ነው እንዴ ምናምን ይልሻል። እንዴ ግራ ያጋባሻል። At end of the day ያው ሰውን ለዘና ለማድረግ ነው። So ምን ብሰራ ይሻላል ትያለሽ። ያው ወቅቱን እየዋጀሽ የምትሄጂው ነገር አለ። ውስጥሽም ተነሳሽነቱ አንዳንዴ የሚረብሽሽ ጊዜ አለ። Creativity jam ያደርግብሻል። መነሳሳትንም ሁሉ ጸጥ ያደርግብሻል። ግን ያው እንደዛም ሆኖ ህልም ተፈርቶ ምንድን ነው ሳይተኛ አይታደርም ይባላል አይደል? የሚገርምሽ እንዲያውም ይሄኛውን አልበሜን በጣም በፈጣን ነው የጨረስኩት ማለት ይቻላል።
መቼ እንጠብቅ?
እንግዲህ አንድ ቪዲዮ ተቀርጾ አልቋል። አንድ ደግሞ ቪዲዮ ለመቅረጽ ገና ግብአቶችን በማሰባሰብ ላይ ነን። እንግዲህ እስከ መስቀል ብያለሁኝ። እንግዲህ ፕሮዲውሰሮቹንም እኔ ጨርሻለሁ፣ እነሱንም ለማሳሰብ ነው።
ደስ ይላል። ቅርብ ጊዜ ነው። በቪዲዮ ስራዎችሽ ለየት ያሉ ነገር፣ አሁን የጸዲ የቪዲዮ ክሊፖች ለየት ያሉ ናቸው። ማለት በጣም ተጨንቃበት አስባበት ነው የምትሰራው።
እኔ መስራቴን ነው የማውቀው። ይለያይ
ለእያንዳንዱ ቪዲዮዎች ባትሰሪም ግን ለሰራሽባቸው ቪዲዮዎች ተመልካቾችም ሊፈርዱ ይችላሉ። የሬዲዮ አድማጮችም በእርግጠኝነት ይሄንኑ ይመሰክራሉ ብዬ አስባለሁና አሁን አዲስ የተሰራው ቪዲዮ አሁንም ያው መቼም ካለፈ ስራሽ ከፍ አድርገሽ ቴክኖሎጂውንም ተጠቅመሽ አይደለም?
ይሻለዋል፣ ቢሆን ይሻለዋል ብያለሁ። ቴክኖሎጂ መጠቀም ያስፈልጋል። በተወሰነ ደረጃ ያው የምትጠቀሚበትም አሰራርሽንም የሆነ አስተሳሰብሽንም መለወጥ መቻል ያስፈልጋል እና እንግዲህ በተቻለው አቅም እንሰራለን ብለን እንግዲህ እናስባለን። ሁሉም እንግዲህ የሚሰራውን ቪዲዮ የሚሰራውን ሙዚቃ የተለየ አደርጋለሁ እያለ ነው የሚያስበው። ያው ሲመነዘር ሰው ጋር ሲደርስ ሁሉም እንደየስራው ነው የሚያገኘው እና music video ያው ኦዲዮውን በተለየ መንገድ መግለጽ ነው። ያንኑ ግጥሙን interpret ማድረግ ሳይሆን በተለየ መንገድ እየገለጽን እንግዲህ አሪፍ ይሆናል ብዬ አስባለሁ። Simplified በሆነ መንገድ ነገር ማወሳሰብ አልወድም። ባይወሳሰብ እመርጣለሁ። አይተሽ ከሆነ በእርግጥ ቪዲዮዎች እንደውም ቀለል ያሉ ናቸው፣ ቀለል ያሉ ናቸው።
ግን ቆንጆ
Time ኡን እንዲህ ነው ብለሽ አሁን ህመሜን time ኡ መቼ እንደሆነ ብዙ አታውቂውም። የፍቅር ግርማም እሱኛው ስሜት ደስ ይለኛል። ይሄ time ኡንም ለይተሽ የማታውቂው አይነት የልብስ አለባበስ ምናምን ቦታ ስንመርጥ በተለይ በፊት እኔ ብዙ አብዛኛዎቹን ክሊፖችን produce ማነው direct የምታደርግልኝ ሉና ኩማ ትባል፣ አሁን የለችም፣ ከኢትዮጵያ ውጭ ነው የምትኖረው እና በጣም ተናበን ነው የምንሰራው የነበረው እና እሷ በጣም inspired በቀላሉ inspired የምትሆን ሴት ነች እና ብዙ ነገሮችን 80% ኡን ጭንቅላቷ ውስጥ ነው የምጨርሰው። ለዛ ነው የሁለት የሴቶች የሴት አስተሳሰብ ሆኖ ነው ሴታዊነት በጣም አለው። ሴታ ሴት ነው ብዙ አልበሞቼ እና ማነው ቪዲዮ ክሊፖቼ romantic ም ነው ይሄ የሴትም ይሄ ፍቅር ላይ በጣም ስለማተኩር ይሄ ሴትኛ ነገሩ በደንብ የጎላ ነገር ነው። So አሁን ደግሞ የሚቀጥለውን እናያለን።
እናያለን። እንግዲህ መስቀል ቅርብ ነው፣ በሰላም ያደርሰን የምናይ ይሆናል። ራያ ግን ተሰራ?
ራያ ተሰራ ወይኔ በጣም እሱ ደግሞ በጣም ብዙ ጭቅጭቅ መጥቶበት ስሪ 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 ለምን እጄን እንደያዘ ሊገባኝ አልቻለም።
ማለት በቃ ራያ ከሰራሹ ካንቺ ወይም ከምናውቀው style ወጣ ባለመልኩ የተሰራ ሙዚቃ ነውና ትዝ ይልሽ ከሆነ ሬዲዮ ላይ ስለዚህ ጉዳይ እያወራን ክሊፕ የመስራት ሀሳቡ እንዳለሽ ነግረሽ ነበርና እችን አጋጣሚ ደግሞ ሳገኝ
ትክክል ነሽ። በጣም በተለያየ አቅጣጫ ነው የሚመጣው ይሄ ጥያቄ። እንትኑ ለምን መሰለሽ ዝም ብለሽ ተነስተሽ የምትሰሪው ነገር አይደለም። እንግዲህ element ኡ የተለየ ስለሆነ የተሰራ ከበፊት ከሰራኋቸው ሙዚቃዎች ወደ ባህሉ ጠጋ ያለም ስለሆነ በጣም ጥንቃቄ የሚጠይቅ ስራ ነው።
ራያ ምንድን ነው የሚሉ ሊኖሩ ስለሚችሉ እስቲ ትንሽ።
እሺ፣ ራያ ነው።
እንዴት ነው የሰራሽው?
የሰራ ነው።
በጣም ተወዳጅ ነበር። ራያን
ራያ እንዴት ነበር የሰራ ነው መሰለሽ? ግጥሙ ፋሲል ከበደ ይባላል የገጠመው። ዜማ ፍቅር በምንሰራ ሰዓት ሸገር ደወለልኝ እና የሆነ ዜማ አለኝ። በእርግጥ ሰርቸው ዜማውን የሆነ ሬዲዮ ላይ ልቀቁልኝ ብያቸው፣ የሆነ ፕሮግራም ላይ ልቀቁልኝ ብያቸው፣ ግን አይ አይሆንም አሉኝ እና እስቲ ሰምተሽ ንገሪኝ፣ ትክክል ነው ትክክል አይደለም፣ አሪፍ ነው አሪፍ አይደለም የሚለው ንገሪኝ አለኝ ማለት ነው። እዛው አካባቢ ሸገር አካባቢ ነበር የነበረው ልጁ። እንግዲያው 9 ሰዓት ላይ እወጣለሁ፣ ሸገር ሬዲዮናና እንስማው አልኩት ማለት ነው። ሳልወጣ በፊት ድረስብኝ አልኩት። ሳልወጣ በፊት ደረሰብኝ። ዜማውን አሰማኝ።
ልጁ ጀማሪ ዘፋኝ ነው፣ ግን ግጥምና ዜማውን እሱ ነው የሰራው። ሌላ ግጥም ዜማው እኔ ያው ትንሽ አስተካክየው ነው እንጂ የሚገርም አዘፋፈን ግን አለው ልጁ። የሆነ ደስ የሚል የሆነ የሚያጥፋቸው ነገሮች በጣም ደስ ይላሉ። እና wow የዜማው quality ገባኝ ማለት የሆነ የት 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 መድረስ እንደሚችል ከጅምሩ አይተሽ የሚገባሽ ነገር አለ። ይኸውልህ አልኩት፣ ያው ጉልበተኝነቴን በመጠቀም ማለት ነው
እውቅና ዝና
ምናምን በማለት ነው። እና አይ አንተ አትዘፍነውም ይሄንን ዘፈን እኔ ነኝ የምዘፍነው አልኩት ማለት ነው። እሱ አሪፍ ነው አሪፍ አይደለም ምንድን ነው አሪፍ ነው ግን መስተካከሎች ያስፈልጉታል፣ ግን አንተ አትዘፍነውም አልኩት ማለት ነው። አለኝ አንተ አትዘፍነውም እኔ ነኝ የምዘፍነው። በእርግጠኝነት በቃ በጉልበት ወሰድኩት ማለት ይቻላል። ከዛ እንዴት አድርጌ እንደምዘፍነው አሳይሃለሁ አልኩት። ከዛ ለፋሲል ደወልኩለት፣ ዘፈኑን አሰማሁት። እሱ ራሱ ወደደው። ልጁ ሌላ አይነት የሆነ የሚገርም አዘፋፈን። አንዳንድ ሰው በራሱ ይሄ የመዝፈን የመቻል ያለመቻል ጉዳይ ሳይሆን የሚቀልጻቸው አቀላለጾቹ የሆነ የሚገርም ቃና ያለው ልጅ ነው። ከዛ ፋሲሌ ስራልኝ አልኩት ግጥሙን። ራያ ነው ይሄ የሚሆነው አልኩት። ያኛው እንደውም እንትኑ ሌላ አይነት ነበረ rhythm ኡ። ራያ አድርገን ነው የምንሰራው። እዛው ነው የነገርኩት። እዛው ሰማሁት። ይኸውልህ ይሄን ራያ ዘፈን ነው የምናደርገው፣ እኔ ነኝ የምዘፍነው ብሎ ብዬ ወሰንኩ። የራያ ዘፈኖች ሰብስብልኝ አልኩት ማለት ነው ፋሲልን። መዓት ዘፈኖች በጣም ይቆጨኛል። አሁን የት እንዳደረግኳቸው አላውቅም። ዘፈኖቹ የሚገራርሙ ሰምተናቸው የማናቃቸው የራያ ዘፈኖች አመጣልኝ ማለት ነው። ምክንያቱም አዘፋፈኑ ማስተካከል አለብኝ የምልሽ የቦሌ ራያ እንዳይመስል
በደንብ
ባህሉንም እንትን እንዳለ እና ጉማዬ ጉማዬ ብዬም እንዳላበላሸው እንዳላሞላቅቀው። ከዛ በጣም የሚገርም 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 በስመ አብ የሚያሳዝነው ግን ብዙ ብዙ የጥበብ ብዙ የባህላዊ ሙዚቃዎችን ሳንሰማቸው እንደዋዛ ያለፉ በጣም ብዙ ሙዚቃዎች አሉና አዘፋፈን መለማመድ ጀመርኩ ከነሱ። ይሄ የሚለው part ጉማዬ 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 የሚለውን part እንደምንም መለማመድ ያስፈልጋል። ከዛ ግጥሙ ተጻፈ። ከዛ እንደገና ሁሉ ዘፍኛውን ማስገምገም ነበረብኝ። ፋሲል አገናኘኝ። አዲስ አበባ ዩኒቨርሲቲ ቋንቋ መምህር የነበረ የራያ ተወላጅ የሆነ ሰው አሰማሁት ማለት ነው። ዩኒቨርሲቲ ሄድኩኝና ስማው ምን ተሰማህ አልኩት ማለት ነው። ያዋጣኛል ባወጣው ባላወጣው፣ ምክንያቱም አሪፍ ነው አሪፍ አይደለም። ገረመው ማለት ያው የከተማ ልጅ በሌላ በሌላ አይነት ያዘፋፈን style የነበረች እንዲህ አስቦ መዘፈኑ ራሱ በጣም ነው የገረመው። እና comment ያደረገው እንደውም ግጥም ላይ ሆነ ማለት ነው። የሆነ አባባል ግጥም ያው ቋንቋ አስተማሪ ስለሆነ እንዲህ ነው የተሰራው እና በጣም ደስ የሚል ሙዚቃ ነበረ። ለማስታወስ ያክል የተወሰነውን ላስታውስ። የራያ አፈሩ በእጥፍ የታደለ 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 እሱን መሳይ ቆንጆ ዘር ያበቀለ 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 ያበቀለ።
የራያ አፈሩ በእጥፍ የታደለ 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 እሱን መሳይ ቆንጆ ዘር ያበቀለ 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 ያበቀለ
እያለ
በጣም ደስ የሚለው ጸዲ የፍቅር ግርማን ነው የማታውቂው ሰው ከወላይታ ህመሜን ነው ህመሜን በቅፉ በጣም የተወደደልሽ እንደ አልበም የተደመጠልሽ
ህመሜን ነው። አንድ አልበም ነው። እሱ ራሱ አሰራሩ የምሰራቸው ነገሮች መቼም እንግዲህ እንትን ነው ያው ምንም ለምንም ነገር ለመቀበል ዝግጁ ነኝ ስልሽ የሆነ ሰው ስራ ብሎ ይመጣል። እኔ የማይመጣ የማይላክልኝ የለም። ግን እኔ አዲስ ታወቀ አልታወቀ ምን አያገባኝም እና ስለ ስራው ነው ቅድሚያ የሚሰጠው። So አብዲ ራባ ይባላል፣ የወላይታ ሰው ነው። ላከልኝ ማለት ነው። ስድስት ግጥሞች ላከልኝ፣ ደውሎልኝ ኢሜልሽን ላከ። ያው ኢሜል ልላክልህ አልኩት። በኢሜል ላከልኝ ማለት ነው። ስድስት ግጥም ላከልኝ። ስድስቱን ግጥም እስከሚልክልኝ ድረስ እኔ ህመሜን ዝም ብዬ በእንጉርጉሮ ሰርቸዋለሁኝ። እሱ ራሱ በጣም የሆነ አንዳንድ ቀን አለ ያው ይሄ ሙያ ውስጥ ከሌለሽ አብዛኛውን ሰው ለማስረዳት ይከብራል፣ የሆነ ይከብዳል። መነሳሳት የሚመጣ የሆነ ክፍት የምትይበት ጊዜ አለ፣ የሆነ ከፍ የምትይበት ጊዜ አለ። አስተሳሰብሽ በቃ የሆነ elevated የምትሆኝበት ጊዜ አለ እና ህመሜን የሰራሁበት አሁን አንዳንድ የፍቅር ግርማን የሰራሁበት እዚህ አልበሜ ላይ የሰራሁበት ዜማዎቼን ሰዓቱን ሳስበው እንዴት እንደሰራሁት ይገርመኛል። እና ዜማውን እንደዚህ እሱን ራሱ እንዴት እንደሰራሁት ራሱ ልንገርሽ።
ከሞዝቦልድ ምድጃ ገዝቼ ተበላሸ ማለት ነው። ተበላሸና አመት አልሞላውም፣ እንዲህ ያማቸዋል እንዲህ ብዬ warranty ስላለው የሚያደርጉትን ያርጉ ብዬ እያልኩ ነው። ከቤቴ ነው፣ ወሰን ነበር ያኔ ቤቴ ፒያሳ ነው እንግዲህ፣ ከዛ እስከዚህ ነው drive ስናደርግ ሌላ ሌላ ያው ዝም ብለሽ ሙዚቃ ታዳምጫለሽ አይደል? So ይሄ የህመሜ እንጉርጉሮ ውስጤ መጣ ማለት ነው። የሆነ ሙዚቃ ብቻ የውጭ ሙዚቃ ነው እየሰማሁ የነበረው። ግን እንጉርጉሮ ሲመጣ አጠፋውና ስልኬን ይዤ እየነዳው፣ መቼም ትራፊክ አለ የለም እያልሽ እንዳያመልጠኝ፣ ይኸውልሽ ተጀምሮ እስከሚያበቃ ፒያሳ እስክደርስ ድረስ ከነ ህመም የምትለዋን ቃል ሁሉ እንዴት የማውቀው ነገር የለም። በቃ እያንጎራጎርኩ ሰርቼ አስቀምጨዋለሁ። ከዛ የአብዲ ግጥም ሲመጣ ስድስቱ ግጥም ህመሜ no ህመሜ አልነበረም፣ እሱ ሌላ ነበር። ያኔ ቃላቱ ትንሽ ያስተካከልነው ነገር አለ። ግጥሙ ራሱ ስታነቢው flow ዜማ ነው። በቃ በጣም የሚገርሙ አንዳንድ ግጥሞች አሉ። ምንም በቃ እንዲሁ flow አወራረዱ ራሱ wow ብለሽ በቃ ባልነካው ሁሉ የምትይው ግጥም አለ። የሚገርም ግጥም ነው ብዬ ለህመሜ የተሰፋ ነው የሚመስለው ራሱ እና ልክክ ብሎ በቃ ተሰራ ማለት ነው። እና በጣምም ተወደደ።
በጣም ተወደደ።
ምንድነው በያው ቅንነት ነው። በነገራችን ላይ ምንም ስሪ ምንም የሙዚቃ በዩ ሌላ በዩ ማስተዳደር በዩ ምን በዩ ሐኪም ምንም በዩ ቅንነት ነው። ይኸውልሽ ውስጥሽ ይሄ ክፍት ብለሽ ባዶ ሆነሽ የምትሰሪው አጋጣሚ አለ። ራሳችንን ስለማንከታተል ነው እንጂ ያለምንም አጀንዳ እኮ ይሄን ነገር እኮ እንዲህ ባደርገው ብለሽ ቀመመሽና አጀንዳ ቋጥረሽለት ከምትሰሪው ስራ ይልቅ ዝም ብለሽ በቃ በባዶነት የምትሰሪው ስራ ቅንነት ካለው አሪፍ ውጤታማ ይሆናልና ራሱ ዘፈኑ ከተሰራ በኋላ ራሱ አብዲን አላውቀውም፣ መልኩ ምን እንደሚመስል የማውቀው ጉዳይ የለም። ከሆነ ከዓመት ከምናምን በኋላ ነው ያወቅኩት ሁሉ ወልጄ ቅቤ ይዞልኝ ሁሉ መጣ ማለት ነው። ወላይታ ቅቤ እንዴ ሌባ በወላይታ ቅቤ ነው የምታረሰው በሚል 10 ኪሎ ቅቤ ይዞልኝ፣ 10 ኪሎ 6 ኪሎ አሮ ነው ብቻ ብዙ ኪሎ ነው ተነጥሮ ማለት ነው። ያኔ ነው ያወቅኩት። እና እንዲህ ነው ይኸውልሽ፣ ስራዎች እንደዚህ ዝም ብለሽ በቅን ክፍት መሆን ያስፈልጋል። ያው ቅንነት ያስፈልጋል። ታወቀ አልታወቀ ምልሽ እንዲህ አይነት የኪነ ጥበብ ስራ ራሱ የሚወለድበትን መንገድ አታውቂውም። እና ብዙ ብዙ እንደዚህ አይነት ታሪኮች አሉኝ። በተለይ አሁንም እዚህ አራተኛው አልበም ላይም ራሱ የሚያቀናብረኝ ልጅ እንዴት እንዳወቅኩት እሱን ደግሞ ሌላ
ሌላ ጊዜ እናወራለን። አልበሙ ከወጣ የሚለውን ከዛ ከአዲሱ ስራሽ ጋር አድርገን እናወራለን።
አልበሙ ከወጣ በኋላ ደግሞ
እጅግ በጣም ደስ ይላል። እንግዲህ ዋና የተገናኘንበት አዲስ ዓመት መዳረሻ፣ የአዲስ ዓመት መባቻ ነው አይደል የሚባለው ማጠቃለያ?
እቺ አዎ፣ እቺ መጨረሻ አሁን ከጳጉሜ በፊትም ጀምረሽ 25፣ 26፣ 27
ያለችዋ እውነት ነው። እንግዲህ በእርግጥ በተለያዩ በውስብስብ ነገሮች ውስጥ ነው ያለፍነው። እግዚአብሔር አምላክ እንግዲህ ልክ ይሄ ጥላሁን ገሰሰ እንደሚዘፍነው ዘፈን አለ፣ ክረምት አልፎ በጋ መስከረም ሲጠባ ብሎ።
ክረምት አልፎ መስከረም ሲጠባ።
በዜማው ደግሞ ክረምት አልፎ በጋ መስከረም ሲጠባ፣ ትርጉሙ የአበቦች መዓዛ
ይዞ የሚመጣውን ነገር ነው።
የሚመጣውንና ከዛ ደግሞ ይሄ በሽታውን ምኑን ምኑን ከጎርፉ ጋር ጠራርጎ ይዞ የሚወጣውን የሚገልጽበት ነገር አለና እንደው እንደሱ ያምጣልን።
ከጎርፉ ጋር ጠራርጎ ይዞ ኧረ ያስፈልጋል እምልሽ እንደ ኢትዮጵያ ስሚ፣ ወረርሽኝ፣ የኑሮ ውድነት፣ ጦርነት፣ ይሄ እንደ ህዝብ ወይም እንደ ሀገር ወይም በዘመን የሚመጣ ሁሉ ነገር እኮ ነው ያስተናገደችው ኢትዮጵያ። ሌላው ጋር ምናልባት ወረርሽኝ ነው አሁን ዓለምን እንትን ያለው፣ እኛ ጋር እኮ ተደራራቢ ነው። ረሃቡ ምኑ እነኛ የተሸከማለ ተሸክሞም ግን እንደው እንደምንም ያው ትኖሪያለሽ። ያው የውጭውም ኃይላ ያው የውጭ ሀገራትም እነኛ ሀያላን ባዮቹ የሚያደርጉትንም ጫና ተሸክመሽ እንዴ ቀላል ወረርሽኝ እኮ ይሄ የኮሮና ብቻ እኮ አይደለም። ይሄ የፖለቲካው የምኑም የጦርነቱም የኑሮውም የምኑ በስመ አብ እንዲህ ጠራርጎ እንደምታየው ነው።
ያንሳልን ብለን
ዝናቡ ከበድ ብሏል እና እንዴ ይዞልን
ይዞልን ይሂድ ብለን መልካም ምኞታችንን እየገለጽን ነው። የአደይ ፓኬጅን የአደይ ብርቄ ፓኬጅ የአደይ
የብርቄ ፓኬጅ። አደይ pad፣ pad ኡን ማጠቢያ ሳሙና፣ ፊሽካ፣ ፎጣ፣ በባሊ ሆኖ ብርቄ ተብላ የተዘጋጀች ፓኬጅ ማለት ነው።
እስቲ ጥሪውን አስተላልፊላቸው።
ከውይይታችን እንደተረዳችሁት እንግዲህ በዚህ በአዲስ ዓመት እያደረግን ያለው ለታዳጊ ሴት ህጻናቶችን ብቻም ሳይሆን፣ ለታዳጊ ሴት ወጣቶችን ብቻም ሳይሆን የወር አበባ እድሜ ላይ ላሉ ሴቶች በሙሉ ለመድረስ እየሞከርን ነው። እና በዚህ እንግዲህ በጀግኒት፣ አይኬር እና አደይ ፓድ በአንድ ላይ ተጣምረን 50,000 ተማሪዎችን፣ በተለይ 50,000 ተማሪዎችን ቢያንስ ለ2 ዓመት ትምህርታቸው እንዳይቋረጥ ለማድረግ ብርቄ በሚል ብርቄ ፓኬጅ፣ ብርቄ የምትባል በባሊ ውስጥ ሆኖ አራት የሚታጠብ ፓድ፣ ፓዱን ማጠቢያ ሳሙና፣ ፎጣና ፊሽካ፣ እንደው ችግር ቢገጥማት መንገድ ላይ እርዳታ የምትጠራበትን አድርገን በባሊ፣ ባሊውም ያው ውሃ ትቀዳበታለች፣ ታጥብበታለች፣ ትዘፈዝፍበታለች በሚል ያዘጋጀነውን እንግዲህ ወደ እናንተ ይዘን መጥተናል። አዲስ ዓመት ውጭ ሀገር ለምትኖሩ እንግዲህ መረጃውን በኋላ ላይ ያው እንገልጻለን። $5 ነው። ከሀገር ውስጥ ላለን ደግሞ 220 ብር ነው። በንግድ ባንክ፣ በህብረት ባንክ እና በኦሮሚያ ህብረት ስራ ባንክ እርዳታችሁን መላክ ይቻላል። እንግዲህ 50,000 ሴቶችን 220 ብር ነው። ብዙ እኮ አይደለም። 220 ብር በጣም በማይረባ ነገር የምናጥፈው ፍራንክ ነው። እና እቺ 220 ብር ለብርቄ አንዷ ፓኬጅ፣ አንዷ እቃ፣ አንዷ ባሊ 220 ብር 2 ዓመት ያለ ሀሳብ ተረጋግታ እንድትኖር፣ እንድትማር ትምህርቷን ያደርጋታል። 12ኛ ክፍል የምትመረቅ ከሆነች ትመረቃለች፣ ዩኒቨርሲቲ የምትመረቅ ከሆነች ትመረቃለች። እና የዚህ እንቅስቃሴ አካል እንድትሆኑ፣ ተባባሪ እንድትሆኑ በአዲስ ዓመት እንጠይቃለን። ደግሞ 50,000 በጣም ትንሽ ነው። ማለት 50,000 ሰው 220 ብር በቃ በጣም ቀላል ነው። እንግዲህ አንድ ሰው ራሱ ከ1,000 ብር 2,000 ብር ቢያደርገው ራሱ ሁሉ ቁጥሩን ሁሉ ማብዛት ይቻላል። እና የዚህ እንቅስቃሴ አካል እንድትሆኑ ጥሪ እናቀርባለን በጀግኒት፣ በአይኬር እና በአደይ ፓድ ስም። መሲ፣ በጣም አመሰግናለሁ ይሄንን ቃለ ምልልስም ስላመቻቸሽልን። አንቺም የራስሽን ጠብታ ጠብ እያደረግሽ ነው።
በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። እንግዲህ መልካም መጪው ዘመን የሰላም፣ የደስታ፣ ቅድም እንዳወራ ነው ዝናቡ ይሄ ከባዱ ዝናብ ጠቅልሎ የመጣብንን መከራ ይዞልን እንዲህን ምኞታችን ነው። ከወዲሁ መልካም አዲስ ዓመት እንላለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።